እንደ ሟርተኛ ኃጢአት፣ እልከኝነትም ጣዖትንና ተራፊምን እንደ ማምለክ ነው። የእግዚአብሔርን ቃል ንቀሃልና እግዚአብሔር ንጉሥ እንዳትሆን ናቀህ አለው። እግዚአብሔር ቃል አምጥቶለት ነበር በነቢዩ በኩል። ያንን ቃል ትቶ ህዝቡ የተናገረውን ቃል ተቀበለ። እግዚአብሔር ያመጣለት ቃል አለ፣ ህዝብ ያመጣው ቃል አለ። የእግዚአብሔርን ቃል ተወና ህዝብ የተናገረውን ቃል ተቀበለ ይሄ ንጉሥ። በዛ ሰዓት ነብዩ መጣና እንዲህ አለው፣ የእግዚአብሔርን ቃል ንቀሃልና እግዚአብሔር ንጉሥ እንዳትሆን። ከዛ ንጉሱ ምክንያት አለኝ አለ። የእሱን ቃል ትቼ የህዝቡን ቃል የተቀበልኩበት ምክንያት አለኝ አለ። ምክንያቱ ምንድን ነው? ህዝቡን ፈራሁ አለ። ማንን ፈራው? ህዝቡን ፈራው። በቂ ምክንያት አይደለም የእግዚአብሔርን ቃል ለመናቅ? ሳኦልም ሳሙኤልን ህዝቡን ስለፈራው ቃላቸውን ስለሰማው የእግዚአብሔርን ትእዛዝና ያንተን ቃል በመተላለፍ በድያለሁ አለ። ህዝቡን ፈራሁኝ፣ ለዚህ ነው ያንተን ቃል የተውኩት የጣልኩት፣ ከአንተ ቃል ይልቅ የእነሱን ቃል የተቀበልኩት ያከበርኩት። ከእግዚአብሔር ይልቅ የምንፈራው ነገር እኛ ላይ ይሰለጥናል። ከእግዚአብሔር ቃል የምንፈራው ነገር፣ የትኛውም ንጉስ እግዚአብሔር የቀባው ንጉስ ከእግዚአብሔር ቃል በላይ የህዝቡን ቃል እንዲቀበል እግዚአብሔር አይፈልግም። በሌላው በግልባጩ የትኛውም ህዝብ ከእግዚአብሔር ቃል ይልቅ የንጉስን ቃል እንዲቀበል እግዚአብሔር አይፈልግም። በሁሉም ላይ እግዚአብሔር መንገስ ይፈልጋል። በንጉሱም በህዝቡም ላይ እግዚአብሔር መንገስ ይፈልጋል። ኢየሱስ ጌታ ነው። ፈርቼ እኮ ነው። እግዚአብሔር ጋር ይሄ ምክንያት ተቀባይነት የለውም። ለምን? እግዚአብሔር ከህዝብ በላይ የሚያስፈራ አምላክ ነው። እንዴት እግዚአብሔርን አልፈራህም? አንድ የእግዚአብሔር ሰው ሲጽፍ እኮ ዳንኤል ለምንድን ነው አንበሳ ጉድጓዶቹ ውስጥ ለመግባት የደፈረው? ለምንድን ነው ያልፈራው አንበሶቹን? ጸሎቱን ለምን አላቋረጠም? ጸሎት ጸልዮ ጉድጓድ ውስጥ ከሚጣል ባይጸልይ አይሻልም ነበረ ወይ ብሎ ይጠይቅና አንድ መልስ ያገኛል። መልሱ ምንድን ነው? ከአንበሶቹ በዛ በአንበሶቹ ጉድጓድ ውስጥ ካሉት አንበሶች በላይ እግዚአብሔር ያስፈራል። ምርጫ ነው። ከሁለቱ ማንን ትፈራለህ ነው። የጥበብ መጀመሪያ እግዚአብሔርን መፍራት ነው የሚለው መጽሐፍ ቅዱስ ዝም ብሎ አይደለም። ማንን ነው? አባትህን ነው ወይስ እግዚአብሔርን ነው የምትፈራው? አንተ የኢትዮጵያን ጠቅላይ ሚኒስትር ነው ወይስ እግዚአብሔርን ነው የምትፈራው? ትፈተናለህ እዚህ ጋር። የመስሪያ ቤትህ አለቃን ነው ወይስ እግዚአብሔርን ነው የምትፈሪው? የቤተ ክርስቲያን መጋቢህን ነው ወይስ እግዚአብሔርን ነው የምትፈራው? እነዚህ ልታከብራቸው የሚገቡ ሰዎች ናቸው። ከእግዚአብሔር ጋር ግን አይነጻጸሩም። ቃላቸው ከእግዚአብሔር ቃል ጋር ግን አይነጻጸርም። እነዚህ የእግዚአብሔር ቃል ሊያገለግሉ የተጠሩ ሰዎች እንጂ የእግዚአብሔር ቃል የሚጻረር መመሪያ እያወጡ የራሳቸውን የልብና የስጋ ሀሳብ እንዲያገለግሉ የተጠሩ ሰዎች አይደሉም። ስጋዊ ሰው ሁል ጊዜ እውር እውርን ነው የሚመራው። እውር አይናማንም ከመራ ያው ውጤቱ እንደዛው ነው የሚሆነው። እስቲ ያከበሩትን ያከብራል እንላለን። ይኸውላችሁ እግዚአብሔርን እንዳናከብር ነገሩን ልጠቅልላችሁ ከሰዓታችን አኳያ ሶስት ወሳኝ ፈተናዎች ሁላችንም በህይወት ዘመናችን እንፈተናለን። ማይቀር ነው። ሁላችንም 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 በምድር ላይ ያለ ሰው በሙሉ ሶስት ወሳኝ ፈተናዎች ዛሬ ሊሆን ይችላል፣ የዛሬ ዓመት ይሆናል፣ የዛሬ 10 ዓመት ይሆናል። እችን ቃል አትርሳት። የዛሬ 20 ዓመት ይሆናል። አይቀርልህም፣ አይቀርልህም፣ አይቀርልንም። ሶስት ወሳኝ ፈተናዎች። አንደኛው ፈተና ከሰይጣን ጋር ግብግብ የምንፈጥርበት ግብግብ የምንያያዝበት ጊዜ ይመጣል። መንፈሳዊ ተጋድሎ ውስጥ የምንገባበት፣ መንፈሳዊ ውጊያ ውስጥ የምንገባበት። ሰይጣን ሲመጣ ከኛ ሊሰርቅ የሚፈልገው ትልቁ ነገር ምንድን ነው ከተባለ የእግዚአብሔር ቃል ነው። የቤትህን ሶፋ አይደለም፣ በባንክ ያስቀመጥከውን ገንዘብ አይደለም። ትልቁ የሰይጣን ነገር ወደ አንተ ሲመጣ መስረቅ የሚፈልገው ቃል ነው። ጌታ ኢየሱስ ክርስቶስ በዘሪው ምሳሌ ላይ ግልጽ አድርጎ አስቀምጦታል። በወፍ የተመሰለው ቃሉን ለመስረቅ የመጣ ማለት ነው። ስለዚህ ቃል የእግዚአብሔር ቃል በልብህ የተሰወረውን ቃል ሊሰርቅ ሲመጣ የዛን ጊዜ ግብግብ፣ መንፈሳዊ ተጋድሎ ተጋድለህ ካሸነፍክ፣ ሰይጣንን ካባረርክ ቃሉን ትጠብቃለህ። ያ ቃል እግዚአብሔርን የምታከብርበት ቃል ነው። ቃሉን ከጣልክ እግዚአብሔርን ናቅክ፣ ቃሉን ከያዝክ እግዚአብሔርን አከበርክ። አልጥልም ይሄን ቃል ሁላችንም አይቀርልን ቃሉን ለማስጣል እንዴት እንደሚመጣ እነግራችኋለሁ በምሳሌ። ሁለተኛው ፈተና ሁለተኛው ፈተና ስደት እና መከራ ነው። ስደትና መከራ ሰዎች ናቸው የሚያሳድዱን፣ ጉልበታም የሆኑ፣ ኃይለኛ ነን የሚሉ፣ ባለስልጣን የሆኑ፣ ብቻ ተንኮለኛ የሆኑ፣ ክፉ የሆኑ ሰዎች ከእግዚአብሔር መንገድ እኛን ለማውጣት ይመጣሉ። ይህንንም በምሳሌ አስደግፌ እነግራችኋለሁ። ማናችንም አይቀርልንም። ተንኮለኛ ሰው፣ ክፉ ሰው፣ አሳዳጅ ሰው እያንዳንዳችን ዛሬ ይሁን ነገ ይሁን ከነገ ወዲያ ይሁን ያጋጥመናል። በሕይወት ዘመናችን አንድ ሁለት ሶስት ጊዜ ያጋጥመናል። ክፉ ባልጠበቃችሁት ቦታ ቤት ውስጥ ሊሆን ይችላል፣ ቤተክርስቲያን ውስጥ ሊሆን ይችላል፣ መስሪያ ቤት ውስጥ ሊሆን ይችላል። በአንተ ላይ ተንኮል የሚሰራ ምን የሚልህ፣ በቃ እኔ ምልህን ከሰማህ አልከፋብህም፣ እኔ ምልህን ማትሰማ ከሆነ ግን እከፋብሃለሁ የሚል። ስለዚህ እሱ እንዳይከፋብህ ከእሱ ጋር መስማማትና በእሱ መንገድ ከሆነ እግዚአብሔር ቃል እንዲህ ይላል፣ እኔ እንዲህ ነው የምለው ምናምን የምትል ከሆነ ግን እሳት አነድብሃለሁ የሚል ማለት ነው። አለቀልህ የሚል፣ ያንተ ነገር በእኔ እጅ ነው የሚል ያጋጥማል። እንግዲያውስ ስደት ይነሳብኛል፣ መከራ ይነሳብኛል፣ እሳት ይነድብኛል ብላችሁ እሳት ከሚነድብኝ ከቃሉ ልውጣ ካላችሁ ትወጣላችሁ ማለት ነው። እናቃችሁት ማለት ነው እግዚአብሔር። ሶስተኛው ፈተና ምንድን ነው? ከጥቅማ ጥቅም በዓለም ካለ ብልጥግና የተነሳ እኔ ምልህን ካደረግ ይሄን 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 አደርግልሃለሁ፣ ስለዚህ እጠቀማለሁ ከሚል ከእግዚአብሔር ቃል እንድትወጡ ፈተናዎች ይመጣሉ። እግዚአብሔርን ለማክበር እነዚህን ሶስት ፈተናዎች ማለፍ አለብን። እግዚአብሔርን የናቁ ሰዎች ከነዚህ ከሶስት ፈተና በአንዱ የወደቁ ናቸው። እግዚአብሔርን ያከበሩ ደግሞ እነዚህን ፈተናዎች ማለፍ የቻሉ ናቸው። ያከበሩትን ያከብራል እንላለን። እስቲ ሶስቱን በምሳሌ ሳብራራላቸው የበለጠ ግልጽ ይሆንላቸዋል። እግዚአብሔርን ከናቁም ካከበሩም ሰዎች ነው ምሳሌ የምወስደው። ለምሳሌ ከሰይጣን ተጋድሎ ወይም ውጊያ የተነሳ እግዚአብሔርን የናቀች አንድ ሴት ምሳሌ እንወስዳለን። የእግዚአብሔርን ክብር የጣለች በምድራችን ላይ የመጀመሪያዋ ሴት ሔዋን ትባላለች። የመጀመሪያዋ ሴት እና ይቺ ሴት ቃል አለ ልቧ ውስጥ። ሰይጣን ቃሉን ሊዘርፍ መጣ። እንዴት ነው ቃል የሚዘረፈው? አንዳንድ ሰዎች ላይገባቸውም ቃል እንዴት እንደሚዘረፍ እንዴት እንደሚወሰድ። ሰይጣን መጣና አጫወታት። ዓላማው ቃሉን በልቧ ውስጥ ያለውን ቃል ማስጣል ነው። እንዳትኖርበት ማድረግ ነው። በውስጧ ያለው ቃል ስራ እንዳይሰራ በሕይወቷ ውስጥ ማድረግ ነው። መጣና አነጋገራት። በንግግር ውስጥ እሷ ስትመልስ እሱ ሲናገር፣ እሷ ንግግራቸው ሁሉ እዛ ቃል ዙሪያ ነው። እግዚአብሔር ልቧ ውስጥ ያስቀመጠው ቃል ከዚህ ዛፍ በበላችሁ ቀን ሞትን ትሞታላችሁ ተብሏል። ስለዚህ ሰይጣን እንዲህ አለ፣ ሞትን አትሞቱም እኮ አላት። ከዛ በበላችሁ ቀን አለ ዓይናችሁ ይከፈታል፣ እንዲህ እንዲህ እንዲያው የሚሆነው እንጂ ሞትን አትሞቱም አለ። ሸነገላት፣ ዋሻት። እና ይሄ ቃል እኮ ትክክል አይደለም፣ ተይው፣ ይሄ ልብሽ ውስጥ ማስቀመጥ ያለብሽ ቃል ይሄ ነው ብሎ ሌላ ቃል አመጣ። ነው እንዲያው መብላት ከዓይን መከፈት ነው ለካስ። እኔ እኮ አያችሁ፣ change of mind፣ የአእምሮ ለውጥ። ሰይጣን ወደ ራሱ ይለውጣል፣ ክርስቶስም ወደ ራሱ ይለውጣል። ስለዚህ አእምሮ ተለወጠ። በፊት ያንን ዛፍ ባየችው ቁጥር ምን የሚል ነገር ነው የሚታያት? ከዚህ በበላሽ ቀን ሞት ትሞቻለሽ የሚል ነበር የሚታያት። አሁን ግን አየችው ይላል። ዛፉን ስታየው ለጥበብ የሚያስጎመጅ በሌላ እይታ ውስጥ ነው ያየችው። ስለዚህ የእግዚአብሔርን ቃል ጣለች፣ የእግዚአብሔርን ቃል ናቀች፣ ያንን ቃል አከበረች፣ ለዛ ቦታ ስፍራ ሰጠች። በልቧ ውስጥ ያ የእግዚአብሔር ቃል ወደ ታች፣ የሰይጣን የነገራት ቃል ነገሰ፣ ከላይ ሆነ። ሁለቱም ቃል አለ፣ ግን የክርስቶስ ቃል ከታች የሰይጣን ቃል ከላይ ሆኖ ገዛ። አእምሮዋን ገዛ፣ ውሳኔዋን ገዛ፣ አካሄዷን ገዛ። ስለዚህ እግዚአብሔርን ልታከብሩበት ያልተሸቃቀጠ በእግዚአብሔር ቃል የተማራችሁት እውነት ልባችሁ ውስጥ ያለ ሰይጣን የሚያስጥላችሁ እንዴት ነው? ቃሉን እንዲህ ብድግ አድርጎ አይደለም የሚያወጣው ከልባችሁ፣ እዛው ነው ያለው፣ ግን ገዢ የሆነ ሌላ ቃል ነው የሚያስገባው። አይ እንዲህ ዝም ብሎ እኮ ነው እባክህ፣ ምንም አትሆንም፣ ምንም አትሆንም። እንዴ እንደውም።
ከማንም በላይ ማን መከበር አለበት? ያከበሩትን እግዚአብሔር ከማንም በላይ ማን መከበር አለበት?